እኔ የምልህ አባ፣ ጂም የምሰራበት አንድ ብቻ ጫማ ነው ያለኝ እና መቀየሪያ የሚሆን ሌላ ጫማ አትገዛልኝ?
እና ምን ችግር አለው? ገዛልሃለሁ።
የምርህን ነው? በጣም አሪፍ። በቃ ከገዛልኝ ሁላ እኔ እየቆጠብኩ ነው የምራመደው። እና መቼ ሄደን እንግዛ?
አንተ የምር ነው እንዴ? ይረዛ ምንድን ነው? ምን ሆንሽ?
አይጥ አይጥ አይቼ።
የምን አይጥ?
የደበቅኩትን ጤፍ በልቶ የጨረሰውና።
እሱማ እዚህ ነው።
ኧረ ያኛው አይጥ ምን እንደሚያክል ጤፉን እኮ እንደዚህ እንደ በሶ እየጨበጠ ሲበላ አይቼዋለሁ። እዛ ላይ ደግሞ ብሬን የወሰደብኝ እሱ ነው።
አዎ 500 ብር አዎ ወስዶብሻል።
እኔ ብዛቱን አልተናገርኩም። ሌባ ብሬን አምጣ።
ቆይ የአይጥ መርዝ የለም?
ኧረ እጄ ይበቃዋል።
ኧረ ውስጥ ላለው አይጥ ነው ያልኩሽ።
እንደውም ከአንተ ጋር ልትተዋወቁ ስለምትችሉ ሂድና ተው በለው። ያው መቼም ሁለታችሁም ጓዳ ስትበረብሩ መተዋወቃችሁ አይቀርም ብዬ ነው።
ከእኔ ግን አንቺ ብታናግሪው አይሻልም? እስካሁን ከአንቺ ጋር ከነበሩት ወንዶች ይልቅ እሱ ይቆይልሻል።
እሰይ! አሁን ሌላውን ነገር ተይውና ሂጂና አይጡን ግደይ።
ኧረ እባካችሁ እናንተ እኮ ናችሁ ወንዶች፣ እኔ እኮ ሴት ነኝ።
አሁን ጾታችንን ማን ጠየቀሽ? ሂጂና ግደይ ነው የተባልሽው።
በቃ እዚህ ቤት ውስጥ ወንድ የለም ማለት ነው። አባ ግን የድሮ ጀግንነት የት ሄደ?
ከፀጉሩ ጋር ጠፍቶ ነው የሚሆነው። ምን አረኩሽ ደግሞ?
አባትህ መሆኑን አትርሳ።
ደግሞ ከመቼ ጀምሮ ነው ጀግንነት አይጥ በመግደል የሚለካው? ስሙ፣ እኛ ድሮ ስንቱን መሰላችሁ።
አባዬ ደግሞ ላለፈ ክረምት ቤት አይሰረቅም ሲባል አልሰማህም እንዴ?
ኧረ ወሬውን ትተን አሁን መላ እንፈልግ። እንዴ አይጡ እኮ ብቻዋን ጓዳ ቁጭ ብሏል።
መጣን እየተጫወትክ ጠብቀን በይ።
በጣም ነው የምታሳዝኑት ግን በተለይ አንተኛው ከሰው ጋር ለመደባደብ ሲሆን አንደኛ ነህ፣ አይጥ ሲሆን ግን
መቶኛ ነኝ።
በቃ አሁን ጭቅጭቁን ተውት። እኔ አባት እንደመሆኔ ራሴ እወጣዋለሁ። መፍትሄ አይጠፋም።
ጎሽ የኔ አባት ጀግና እኮ ነህ፣ ጀግና።
ቤት እንቀይር።
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብ ብርቁ መቆሜዳው በትውልዱ የማንነት የምነቀለ ዋጋ አልባና ከንቱ ነገር ሲፈስባት ባለ ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዛበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8,000 ጭልጥ አድርገን 9 ከትመናል። ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዊ ዊ።
የዲኤምሲ ሪል ስቴት የመጨረሻ ብሎክ ተለቀቀ። የከተማን እይታ ከተዋበ የኮሪደር ልማት አረንጓዴ ስፍራ ጋር የጠዋት ፀሐይን አዳምሮ የያዘው ብሎካችንን ለቀንሎታል። በ90 ቀናት ውስጥ 1300 ቤቶችን ሸጠን የጨረስን ሲሆን ለመንደራችን የመጨረሻ የሆነውን ብሎክ ከልዩ ቅናሽ ጋር አቅርበንሎታል። 70 ካሬ ባለ 1 መኝታ በ431 ሺ፣ 100 ካሬ ባለ 2 መኝታ በ620 ሺ፣ 140 ካሬ ባለ 3 መኝታ በ870 ሺ፣ ባለ 4 መኝታ 168 ካሬ በ1 ሚሊዮን ብር ቅድመ ክፍያ የቤት ባለቤት ይሁኑ። ለበለጠ መረጃና ለ site ጉብኝት በ0912 487202 ወይም በ0961 47 80 81 ይደውሉ። ዲኤምሲ ሪል ስቴት።
እኔ የምልሽ ቆይ እዚህ የመጣ ነው ለምንድን ነው?
ይኸውልህ ሰው ጠፍቶባችኋል መሰለኝ። ላገኘው ሰው 300 ሺህ ብር እንሰጣለን ብለዋል።
ለአንድ ሰው ነው 300 ሺህ ብር? አየሽ አይደል ሰፈሩ እኮ ነው ያስወደደው። እኛ ሰፈር ቢመጡ ኖሮ 1000 ያልጠፋ ሰውና 50 የሞተ ሰው ይገዛላቸው ነበር።
ይኸውልህ ለማንኛውም አንተን እዚህ ይዤ የመጣሁት እኔ እናንተ ተግባብተን ስለምንሰራ ነው። በዛ ላይ ደግሞ አቡም ስላለኝ ነው።
ኧረ እንዴ ግልጽ እኮ ነው። እኔና አንቺማ በደንብ ተግባብተን ነው የምንሰራው።
በጣም በዛ ላይ ደግሞ እንደማመጣለን።
መደማመጥ ቢሉ መደማመጥ ነው እንዴ?
ዝም በል ዝም በል።
Thank you so much ስለመጣችሁ።
ችግር የለውም ስራዬ ነው። ማን ነው ስራችን ነው።
ጓደኞቼ ናቸው social media ላይ investigation ሰራለች ብለው recommend ያደረጉኝ አንቺን እና please እርዳታሽ ያስፈልገኛል።
አረ ምንም ችግር የለውም። አንቺን ለመሰለች ቆንጆ አይደለም ለ normal ሰው ራሱ ስንት ነገር አድርገናል። ለማንኛውም ወርቁ እባላለሁ።
ይቅርታ እንግዳ አልጨብጥም።
ምን አልጨብጥም?
በቃ በሄድክበት መዋረድ አይሰለችህም አይደለም? እሺ ለማንኛውም የጠፋብሽ ማን እንደሆነና ቁመቱ እና መልኩ ምን እንደሚመስልና ለመጨረሻ ጊዜ ምን እንደለበሰ ትነግሪኛለሽ። እሺ።
ቁመቱን አላውቀውም፣ ልብስም አልለበስም፣ ግን ሙሉ ለሙሉ ነጭ ነው።
ሰው ነው ልሙጥ ሉክ ነው የጠፋብሽ?
ኧረ ጥንቸል ነው የጠፋብኝ።
ይቅርታ ጥንቸል ጠፍቶብኝ ነው ያልሽ መስሎኝ እኮ ነው የሳኩት።
አዎ ጥንቸል ነው የጠፋብኝ። Rabbit በአማርኛ ጥንቸል አይደል?
ማለት እና ለጥንቸል ነው 300,000 ብር የምትከፊው?
አዎ ምን ነው?
ኧረ ምንም፣ አንበሳ ቢጠፋብሽ ስንት ትከፍያለሽ ብለን አስበን እኮ ነው።
Normal rabbit እኮ አይደለም፣ exotic rabbit ነው።
አሀ ያወራል ማለት ነው።
ማለቴ በጣም ውድ ነው። ከዛ በላይ ደግሞ እንደ best friend ኤ እንደ ወንድሜ ነው ማየው።
ይህን ስሜትሽን እኔም feel አደርገዋለሁ። የእውነቴን ነው የምልሽ። ምክንያቱም እኔም ቤት ውስጥ እንደ ወንድሜ የማየው እንስሳ አለኝ። አቡ ይባላል። እባብ ነገር ነው።
አንተ እስቲ አታሹፍ፣ ሰው የጠፋ መሰለህ እንዴ? ጥንቸል እኮ ነው። ለማንኛውም ግን ለመጨረሻ ጊዜ የት ነው ያየሽው?
ሳሎን ውስጥ አንድ ላይ ቁጭ ብለን ነበረ። ከዛ አዲስ የገዛሁለትን ሀብል አደረግኩለት።
ሀብል ጻፊ
ከዛ ካሮት በጣም ስለሚወድ እሱን ላመጣለት ወደ መኝታ ቤት ገባው። ስመለስ ሳሎኑ ባዶ ነው። በሩ ክፍት ስለሆነ ጠፍቶ ይሁን?
አይ ምናልባት ያው ሩጫውን ከኤሊዋ ጋር ሲወዳደር ተኝቶ ይሆናል።
ከማን ጋር?
ከኤሊዋ ጋር ሩጫው። ዘፈኑን አታውቂውም እንዴ? ግጥሙ ምን ነበረ? ጥንቸል ጉረኛ አፈረ ኤሊ። ምንድን ነው? ግጥሙ ልክ አይደለም እንዴ?
ኧረ በቃ አታልቅሽ፣ ዝም ይላል። እስቲ ዝም በል አንተ ረበሽካት። ይኸውልሽ ለማንኛውም ሙሉ ምርመራው እኛ እንይዘዋለን። እሺ እንኳን አይደለም ጥንቸል የሚያህል ትልቅ ነገር ይቅርና ቁንጫ ራሱ ቢጠፋብሽ እናገኝልሻለን።
እንደውም ማግኘት ከቻላችሁ spider ም ጠፍቶብኛል።
በቃ spider?
ማለቴ ሸረሪት።
የቱ ጋ ነው? የቱ ጋ ነው እናት? የቱ ጋ ነው?
በይው አባቱ በይው በይው፣ እንዳያመልጥሽ እንዳያመልጥሽ፣ በይው በይው።
አይዟችሁ አትፍሩ፣ ሞቷል። እና የት ልጣለው? አቡ ካገኘው ስለማይምረው ራቅ አድርጌ ጥለዋለሁ።
እውነት የኔ ልጅ አኮራሽኝ።
እኔስ አባዬ አላኮራውህም?
አንተ ደግሞ ምን አደረክ?
እንዴ? እኔ እኮ ነኝ ደውዬ የጠራኋት።
ነይ የኔ ልጅ ነይ፣ አረፍ በይ። ስምሽን ማን ነበር ያልሽኝ?
ሜላት።
ቆይ የአቡ ምኑ ነሽ?
ጓደኛዬ ነች። ንጹህ ጓደኛዬ።
ምን ነው ፈጠንክ?
ጂም እንዳይረፍድብን ብዬ።
እኔ የምልሽ ይሄ ልጅ ብረት እየሰራ ነው፣ ብረቱን እየበላው ነው። ቦርጭ እኮ እየጨመረ እንጂ እየቀነሰ ምንም አልሄደም።
መቼ በስነ ስርዓት ይሰራል? ከማንም ሴት ጋር ሲላፋ እኮ ነው የሚውለው።
ሊሰርቅ ነው የሚላፋው። ቆይ ግን ሌባ እንደሆነ ታውቂያለሽ?
ምን?
ኧረ አባዬ እንዴ!
ይኸውልሽ ምንም ዕቃ ከጠፋሽ እሱ ነው የሰረቀው። እሺ?
እስካሁን ምንም ዕቃ አልጠፋብኝም።
እርግጠኛ ነሽ? ምንም የጠፋብሽ ነገር የለም? ብር፣ ስልክ፣ ሀሳብ?
ኧረ አልጠፋብኝም።
ምን አባክ አስበህ ነው?
ወይኔ አሁን ፀሐዩ። ሰላም፣ private investigator ኦች ነን። እዚህ ሰፈር ነህ?
አረ እኔ ደላላ ነኝ። ምን ፈልጋችሁ ነው?
ጥንቸል ፈልገን ነበር።
ጥንቸል እንኳን ጨርሻለሁ። ሌላ ነገር መሆን አይችልም? ጦጣ ምናምን።
ሰውዬ እኛ ጥንቸል ጠፍቶብን ጥንቸል እየፈለግን ነው።
ምን አይነት ጥንቸል ነው?
ጥንቸል አይነት ነዋ።
ግዴታ ጥንቸል መሆን አለበት? አነስ ያለ ሰው አይሆንም?
ሰውዬ ጠፍቶብን እየፈለግን እንጂ እኮ ልንገዛ አይደለም።
ቆይ ሰፈር ውስጥ ከተለመደው እንቅስቃሴ ለየት ያለ እንቅስቃሴ አይተሃል?
አዎ አይቻለሁ።
እሺ።
ሰው ያለ ደላላ ቤት ማከራየት ጀመረ።
እስቲ ከድለላ ውጣ።
ወጥቼስ ምን ልስራ?
በዚህ ጭንቅላት ነው ደላላ የሆንከው?
ደላላ ለመሆን ጭንቅላት ይጠይቃል ያለ ማን ነው?
ምን?
አሁን አገኘ።
ዱርዬ በጣም እኮ ነው የማደንቅሽ። Thank you።
አንተንም አውቃለሁ አይደል?
አዎ እውነት ነው።
ይቅርታ አንተ አትመቸኝም። ከለማኝ ላይ እኮ ብር የቀማ ሰው ነህ። ደግሞ አታፍርም ይቅርታ ብለህ ስት post?
ሰው እኮ ይቅርታን ተማምኖ ነው ጥፋቱ የሚሰራው። ምን ችግር አለው?
ደግሞ እኮ አያፍርም፣ መልስ ይመልሳል።
ታውቂዋለሽ እንዴ?
ማንን? ይሄንን? ኧረ እኔ አላውቀውም። ጠቆር ሲል ጥላ መስሎ ልጠለለው ነው ከጎኑ የቆምኩት እንጂ አላውቀውም። ደግሞ ምን ይመስላል?
እኔ የምለው እዚህ ጋር ግን ምን ሆኖ ነው የሚያለቅሰው?
በ5 ዓመቱ ልደቱ ሲከበርለት የተለኮሰውን ሻማ ሰርቄ እሄዳለሁ ሲል አቃጥሎት እኮ ነው።
በጊዜው እንዲህ ነበር የሳቅ ነው። አሁን ግን ብሶበት ያሳቅቀን ጀመር።
አንቺ ቆይ እቸኩላለሁ መሄድበታለህ ስትይ አልነበር እንዴ?
አላልኩም። ወይኔ እዚህ ጋር ደግሞ ምን ይመስላል? ሲያስጠላ።
አይ እንግዲህ እሱ እንኳን እኔ ነኝ።
ረዱና አባዬ አንድ ጊዜ ውስጥ ላናግራችሁ።
ስለምን ጉዳይ?
ስለ ሀገራችን ኢኮኖሚያዊና ማህበራዊ ገጽታዎች። ኑ አንዴ ላናግራችሁ።
እስክንመለስ ድረስ አቡ አልጋ ላይ ሽንቱን መቼ መሽናት እንዳቆመ እየገመትሽ ጠብቂኝ።
ፍንጭ ልስጥሽ፣ በቅርብ ነው።
ምን ሆናችሁ ግን ነው ግን እናንተ?
ምን ሆንን? ከእንግዳ ጋር እየተጫወትን አይደለም እንዴ?
እና በእኔ ሚስጥር ነው እንዴ የምትጫወቱት?
ምን ታካብዳለህ? እሷ ነች መጀመሪያ የት ነው የተማረው ብላ የጠየቀችን። እኛ ከልጅነት ጀመርን እንጂ።
ወሬ ከሆነ የፈለጋችሁት ለምን የራሳችሁን የልጅነት ፎቶ አታሳዩአትም? እዛ ሙዚየም ወስዳችሁ።
ስማ፣ ልጅቷ እኮ ስለወደደችህ መሰለኝ ስለአንተ ለማወቅ የጓጓችው። ከዚህ በፊት የትኛው ሰው ነው ስለአንተ ለማወቅ እንዲህ የጓጓው ከፖሊስ በስተቀር?
ነግሬሃለሁ፣ ይህችን የመሰለች ልጅ እንዳታመልጥ።
ታምልጠኛ ህይወት እኮ ነው። አባሮሽ መሰለሽ እንዴ? እንደውም እንድትፋታኝ ነው የምፈልገው። እኔ እኮ በእሷ ምክንያት ሌላ ሴት መቅረብ አልቻልኩም።
አንተ ይችን የመሰለች ልጅ አስቀምጠ ሌላ ሴት ታያለህ?
አይኔ ላይ አትቀመጥ።
ተው ግን አቡ ተው ተው። ምን አለበት አንተን እንኳ አንድ መስመር አስይዤ እርፍ ብል ምን አለ?
ውይ ወንዶች ግን ስትወደዱ ለመሸሽ መሮጥ፣ ስትጠሉ ደግሞ ለመደብደብ ማሯሯጥ።
ቆይ ግን እናንተ ስለ እሷ ምን አውቃችሁ ነው እኔን ለማጨት የምትሯሯጡት?
ቅድም ያልኩህን አልሰማኸኝም እንዴ? አንተም ብላ የመጣች ሴት እሷ ብቻ ነች። እድልህን ተጠቅመህ አግባ፣ ለወግ ለማዕረግ ድረስ እየተባልክ እኮ ነው።
ይህን ምክር እሷን ብመክራት አይሻል?
እሷ መች መካሪ አጣች፣ ወንድ እንጂ።
ያው እንግዲህ ጥሩና መጥፎ ዜና ይዘን የመጣ ነው። ከመጥፎ ስንጀምር ጥንቸሉ አልተገኘም።
ጥሩ ዜናውስ?
ጥሩ ዜናው ደግሞ የቲክቶክ follower ኦቼ 100,000 ገቡልኝ።
ይሄ ታዲያ ከኔ ጋር ምን ያገናኘዋል?
ከአንቺ ጋር መች ይገናኛል አልኩኝ። ጥሩ ዜና አለኝ እንጂ እንዴ።
እሷን ተያት፣ ችግር አለባት።
እውነትም ችግር አለባት።
አንቺን ነው ያልኩት።
I think ግን ተመልሶ ሳይመጣ አይቀርም። እዛ ጋር ያስቀመጥኩት ካሮት እኮ የለም።
ነው ብለሽ ነው? እኔ የምልሽ ከአንቺ ውጭ እዚህ ቤት ማን አለ?
ፍቅረኛዬና ጓደኛዬ አሉ፣ ግን እነሱም አሁን ነው የመጡት። ምንም ያውቁት ነገር የለም።
አንድ በአንድ ትጠሪልናለሽ? ለጥያቄ ፈልገናቸው ነበር።
ካላችሁ እሺ።
ይኸውልሽ አሁን ሰዎቹ ሲመጡ ልክ ፊልም ላይ ምናምን እንደምናያቸው መርማሪዎች አሉ አይደል? እኔ ትንሽ ለስለስ ስላለው አንቺ ደግሞ ቆጣ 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 ትያለሽ። እሺ?
በጣም አሪፍ። አይ ጭብቲ፣ ለዛ እኮ ነው እናንተ ተግባብተን።
ዝም በይ፣ መታለች። ስንት ሰዓት ነው ወደዚህ ቤት የመጣሽው?
ትክክለኛ ሰዓቱን አላውቀውም፣ ግን ወደ
እውነቱን ተናገሪ። ገለሻታል ወይስ አልገደልሻትም?
ምን ውሩ ምን እየሰራሽ ነው?
ፊልም ላይ እንዳሉት እኛ አላልከኝም እንዴ አንተ ደግሞ?
ሀሳቡን ነው። በቃ እንደውም ካሁን በኋላ ዝም በይ እሺ። ተይው።
አይ እኔ ከገጸ ባህሪ ቶሎ መውጣት አልችልበትም።
እሺ፣ የጥንቸሉን መጥፋት የሰማሽው ስንት ሰዓት ላይ ነው?
አሁን ስመጣ ነው ማኪ ነገረች።
እና ስለጠፋ ደስ አለሽ አንቺ ጨካኝ አረመኔ። አሁን ወጣል። ስሙ ማን ነው?
ቴዲ።
ቆይ ምንን አይታ ነው የቀረበች?
ከማኪ ጋር የት ነው የተዋወቃችሁት?
ያው ሹፌሯ ነበርኩኝ።
ስለዚህ እገለብጥሻለሁ ምን እልሻለሁ እያልክ ነው አስፈራርተህ ፍቅረኛ ያረካት።
ይቅርታ የኔ ወንድም፣ ስለጠፋው ጥንቸል እንጠይቅ ብላችሁ ነው የጠራችሁኝ። ደግሞ እኔ ስለሱም ቢሆን ምንም የማውቀው ነገር የለም።
በምርመራ ውስጥ አንድ ሰው ከተገደለ ሁሌም የመጀመሪያ ተጠርጣሪ ፍቅረኛ ነው ሲባል ሰምተህ ታውቃለህ?
እና ከዚህ ጋር ምን ያገናኘዋል?
አይ ያሰብከው ነገር ካለ ላስታውስህ ብዬ ነው።
ቆይ አሁን ምንድን ነው የምትሰራው?
ከዚህ በላይ ምንም ማውራት አልፈልግም።
ኧረ ምንም ማውራት አትችልም። ፈስ ያለበት ዝላይ አይችልም አሉ።
ለዛ ነው ተነስቶ ሄደው።
በመላው ኢትዮጵያ ሕጋዊ የማንነት ማረጋገጫና መለያ ፋይዳ ብሔራዊ መታወቂያ መሠረታዊ አገልግሎቶችን በቀላሉ ማግኘት ያስችላል። አገልግሎቶች በአንድ በማስተሳሰር ሕይወትን ያቀላል። እርሶስ ተመዝግበዋል? እንግዲያውስ በመላው ሀገራችን ባሉ ውብና ምቹ የአገልግሎት ማዕከሎቻችን ጎራ ካሉ ደንበኛ ንጉሥ ነውና ምቾቶ ተጠብቆ ያለምንም ክፍያ በነፃ ይመዘገባሉ። ከ National ID የሚላክሎትን ባለ 12 አሃዝ መለያ ቁጥር በመጠቀም በቀላል ሂደት የዲጂታል መታወቂያውን ከቴሌብር Super App በነፃ ያውርዱ። ፋይዳ ብሔራዊ ዲጂታል መታወቂያ ታትሞ እንዲደርሶ ከፈለጉ ደግሞ በቴሌብር Super App የ NID ፋይዳ printing መተግበሪያ አስቸኳይ ከሆነ በ6 የሥራ ሰዓታት ወይም በመደበኛ ከ2 እስከ 6 ቀናት እንደ ምርጫው በመረጡት የአገልግሎት ማዕከል መረከብ ይችላሉ። ዲጂታል መታወቂያ ለአካታች ዲጂታል ኢኮኖሚ። ኢትዮ ቴሌኮም።
ድሮ ደግሞ ረዱን ብለው የሚመጡ ወንዶች ብዛታቸው ልነግርሽ አልችልም።
ወይ ጉድ! ደግሞ ወደ እኔ መጣ። እኔ አሁን ስለ ወንዶች ምን አውቃለሁ?
ተይ እንጂ ቃለአብ፣ ዳዊት፣ ቹቹ፣ ሌላ ቹቹ፣ ሌላ ጩኒ፣ ራሱ ጩኒ። እነዚህ ታዲያ ወንዶች አይደሉም?
ኧረ የጎረምሳ ጋጋታ! አንቺ የእግር ኳስ ቡድን ልትመሰርቺ ነበር እንዴ?
አሁን የጠራቸው አንዳቸውንም አላስታውስም።
አንቺማ እንዴት ታስታውሻቸዋለሽ? አንቺን ለመጥራት እያሉ ድንጋይ እየወረወሩ ፈንክተው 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 እንዴት ረሳቸዋለሁ?
አባ አንድ ጊዜ ውስጥ ላናግርህ።
መጣሁ፣ ተጫወቱ።
ቤተሰቦቼ ግን አድክም ናቸው። በሳቅ ገደሉኝ እኮ።
እባክሽ ትንሽ ጊዜ አብረሻቸው ብትኖሪ የምር ይገሉሻል።
ያው እኔ ከእናትና ከአባቴ ጋር እንደዚህ አይነት ቅርበት ስለሌለኝ እንደዚህ አይነት ቤተሰብ ሳይ በጣም ያጓጓኛል።
ኧረ እባክሽ ምንም አያጓጓም። ለዚህ እኮ ነው እኔ እናቴንም አላናግራት።
ለምን?
ያው ስለሞተች።
እስኪ አትቀልድ፣ የምሬን እኮ ነው።
ይቅርታ ማጽናናት ስለማልችል መቀለዱ ነው የሚቀለኝ።
ብቻ ግን እናትና አባቴ በልጅነቴ ስለተለያዩ በአያቴ እጅ ነው ያደግኩት። እንደዚህ አይነት ነገር ሳይ የእናትና የአባት ፍቅር አጣጥሜ ባደግኩኝ ብዬ እመኛለሁ።
በምን flavor?
የመጀመሪያ ጥያቄ የሚሆነው ጓደኛሽን ምን ያህል ታምኛታለሽ?
በጣም ነው ማምናት።
በጣም ነው ማምናት።
አምናታለሁ። አዎ፣ አምናታለሁ። እሺ።
ሁለተኛው ጥያቄ ደግሞ ፍቅረኛሽን ምን ያህል ትወጂዋለሽ? ቢጠፋስ ምን ያህል ከፍለሽ ታስመልሸዋለሽ?
ማለት?
እሱን ታዩ፣ በኋላ ሲጠፋ ሂሳቡን እንነጋገራለን። እኔ የምልሽ ግን የቤቱ ቁልፍ ከአንቺ ውጭ ማጋ አለ?
አዎ፣ ጓደኛዬም ፍቅረኛዬም ቁልፍ አላቸው። ለጊዜው ሁለቱም እዚህ ነው የሚኖሩት።
ቆይ ግን ምናልባት ሌባ ገብቶ ጥንቸሉን ሰርቆት ቢሆንስ?
እንዴት ነው ሌባ የሚሰርቀው? እኔ እኮ አንድ ደቂቃ ቢሆን ነው መኝታ ቤት የቆየሁት። ቶሎ ነው የመጣሁት።
አንድ ደቂቃ ትንሽ ነው እያልሽ ነው? አንድ ደቂቃን እኮ እያናነቃቻት ነው። ለምን 30 ሰከንድ አይሆንም? 30 ሰከንድ ብዙ ነው። አሬ ምን 30 ሰከንድ ለምን 5 ሰከንድ አይሆንም? እሱ ራሱ በጣም ብዙ ነው።
ምን ነው የምታወራው?
እኛ ነው የምናውቀው። ተይኝ እባክሽ። አንቺ ደግሞ በሰበሰብነው መረጃ መሰረት የጥንቸሉ ሰራቂ እዚሁ በመካከላችን ይገኛል። እገሌ እገሌ ማለት አንፈልግም። ቴዲ እጅህን አውጣ።
አንተ ያማል። እኔ ጥንቸል ምን ሊሰራልኝ ነው የምሰርቀው?
ጠብሰህ በልተኸውስ ቢሆን?
ኧረ አይባልም አንቺ። ሸጠ በልተኸውስ ቢሆን ለማለት ፈልጋ ነው።
እሱ እንደዚህ አይነት ነገር በፍጹም አያደርግም።
ለምንድን ነው የማያደርገው? ንገረኝ እስኪ ለምንድን ነው የማያደርገው? አቤት ሴቶች ስትባሉ ደግሞ በቃ ለተራ ወንዶች ጭፍን ትሆናላችሁ። በዚህ አይነትማ ከኔ ጋር ብትሆኑ እውር ነበር የምትሆኑት ማለት ነው።
እሺ ከጨረሳችሁ እኔ የምሄድበት ቦታ ስላለኝ ልሂድ።
ተይ እባክሽ፣ ወዴት ነው የምትሄጂው? አንቺ ራስሽ ተጠርጣሪ ነሽ።
ምን እየቀለዳችሁ ነው?
እዚህ ጋር የሚስቅ ሰው ይታይሻል? አዎ፣ ስለዚህ ቀልድ አይደለም ማለት ነው።
አይ እናንተ ማናችሁና ነው እኛን ተጠርጣሪ የምታደርጉት?
እኛማ ለፍትህ ዘብ የቆምን ሰዎች ነና እስከተከፈለን ድረስ።
ይኸውላችሁ ጓደኛዬም ፍቅረኛዬም እኔ ላይ በፍጹም እንደዚህ አይነት ነገር አያደርጉም።
የቤትሽ ቁልፍ ሁለቱም ጋር አለ አይደለም? ስለዚህ አንቺ መኝታ ቤት ስትገቢ አንዳቸው ገብተው ወስደውት ቢሆንስ?
ማለት ቁልፉን እንደሰጠሽን ነግረሻቸው ነው?
ኧረ ሲጠይቁኝ ነው የነገርኳቸው።
አንቺ ጋር እየኖርኩ እንደሆነ ሁሉም ሰው እንዲያውቅልሽ ነው የምትፈልጊው?
ምን?
እንደውም ከዚህ በኋላ የራሴን ቤት ፈልጋለሁ። እሺ እንኪ ቁልፍሽ።
ይሄ የማክስ አንገት ሐብል አይደል እንዴ?
እሱ ነው የሰጠኝ።
አንቺ ነገር ጣዩ አላልኩሽ እንዴ? ምንድን ነው ችግርሽ?
ራስህ አጥለውም ነበር። ምን እንዴ ላይ ትጫዋለህ?
እኔ ጥንቸሉን ከሸጥኩ አይበቃም? እቺም ስራ ሆናብሽ ነው የምትነጫነጪው።
እባክህ የራስህ ጉዳይ።
እባክሽ የራስሽ ጉዳይ።
እናትዬ እሱን ካባረርሹ በኋላ ደውይልኝ። እንሂድ እንሂድ እንሂድ።